ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 4 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆዩ በለጠ ካሳ ነኝ። እናንተ መረጃና ዘገባዎችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል እነ ሽመልስ አብዲሳ ከጎጃም የሚመለመሉት ኃይል በተመለከተ አዲስ መረጃ ይዣለሁ። በጎጃም በኩል እጃቸውን የሰደዱበት አካባቢ የቱ ነው፣ ያለውስ ሁኔታ ምን ይመስላል የሚለው መረጃ፣ እንዲሁም ደግሞ በኦነግ ሸኔ በኩል እየተመለመሉ የባለሀብቶችን የሚያግቱና መረጃ የሚሰጡትን ቡድኖች ስም በተመለከተ አዲስ የደረሰኝን መረጃ በዚህ ሰዓት ወደ እናንተ አደርሳለሁ። በአማራ ክልል በተለያዩ አካባቢዎች የተደረጉ ያሉ የውጊያ መረጃዎችና ዝርዝር መረጃዎችንም አካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ህፃናትን ለስለላ በመጠቀም እንደዚሁ መከላከያ ሰራዊቱ ፋኖን ለመሰለል ህፃናትን በብዛት ሲጠቀሙ ነው የሚለው መረጃ ጨምሮ የተለያዩ መረጃዎችን በዚህ ሰዓት ወደ እናንተ የማደርሳችሁ ይሆናል። እነዚህ መረጃዎች ከመጀመሪያው እስከ መጨረሻው እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ስጋብዝ፣ ጥቆማ ዜና@gmail.com ሀሳብ አስተያየቶቻችሁን ለመስጠት የተዘጋጀ የመልእክት መቀበያ ነው። በሌሎቹ ማህበራዊ ሚዲያ መልእክት መላላኪያ መንገዶች መልእክቶችን ልታደርሱ ትችላላችሁ። በቀጥታ ወደ መረጃዎቹ ነው የምሄደው። በምዕራብ ሸዋ ዞን ኖኖ ወረዳ ኖኖ ቀበሌ ዳርጌ፣ ስልካምባ፣ ጉድና ተብሎ በሚጠሩ ቀበሌዎች አካባቢ በአማራ ተወላጆች ላይ ጥቃት ተከፍቷል ተብሏል። በአካባቢው ከሐምሌ 4 ዛሬ ረፋድ በአማራ ተወላጆች ላይ ታጣቂዎች በከፈቱት ጥቃት በንጹሐን ሕይወት ላይ ጉዳት ደርሷል። እንደ መረጃ ምንጮቹ ከሆነ ቢያንስ በትንሹ አምስት ሰላማዊ ሰዎች ስለመገደላቸው፣ ስድስት የሚሆኑ ስለመቁሰላቸውና ቁጥራቸው ያልታወቁ ደግሞ በታጣቂዎች ታግተው ስለመወሰዳቸው ነው መረጃዎቹ የሚያሳዩት። በዚህም እንግዲህ በታጣቂዎቹ በኩልም ጥቃት ጉዳት ደርሷል። የአካባቢ ነዋሪዎች ከታጣቂዎች ራሳቸውን ለመጠበቅና ለመከላከል ባደረጉት ጥረት በታጣቂዎቹ በኩል ጉዳት ደርሷል። 80 የሚሆኑ ሰዎች ተፈናቅለዋል ነው የተባለው። ዛሬ ማለዳ 11 ተኩል የጀመረው ጥቃት እስከ ረፋድ 3 ሰዓት ድረስ ቀጥሎ ነበረ። ከአሁን በፊትም በተመሳሳይ ስልካምባ፣ ዳርጌ፣ ኖኖ ጉዲና ተብሎ በሚጠሩት ቀበሌዎች በአማራ ተወላጆች ላይ ከፍተኛ ግፍና በደል ተፈጽሟል በሸኔ ታጣቂዎችና በአካባቢው አስተዳደር። ታጣቂዎቹ በአካባቢው አስተዳደር ድጋፍ የሚደረግላቸው ስለሆነ ተደጋጋሚ ጥቃቶችን ያደርሳሉ የሚሉት የአማራ ተወላጆች በዚህ ዓመት እንኳ ይሄ ጥቃት ለስድስተኛ ጊዜ እየተፈጸመ ነው። በስድስቱም ጥቃቶች በርካታ የአማራ ተወላጆች ተገድለዋል። መከላከያ ሰራዊቱና የአካባቢው አስተዳደር ተደጋጋሚ የስጋት ምልክቶችን እያየን እንኳ ጥሪ ስናቀርብ የሚደርሱልን አይደሉም። እንደውም የአካባቢው አስተዳደር ለታጣቂዎቹ ተባባሪ በመሆን ንብረታችን ሲዘረፍ፣ ስንገደል፣ እንዲሁም ደግሞ ስንፈናቀል የገንዘብና ሌሎች ተጨማሪ ዝርፊያዎችንም ተባባሪ ሆኖ ያስፈጽማል ነው ያሉት። የምዕራብ ሸዋ ዞን ነው ይሄ የሆነው። ወለጋ ሰሞኑን ከተያዙ መረጃዎች ጋር በወለጋ በተለያዩ ቦታዎች ያለው ውጊያ እንደቀጠለ ነው። ውጥረቱም አይሏል። በዚህ ምክንያት ከገጠር ወደ ከተማ በርካታ ሰዎች እየተፈናቀሉ መሆናቸውን ነው የወጡ መረጃዎች የሚያሳዩት። በዚህ የእርሻ ወቅት በርካታ አርሶ አደሮች ከባድ ችግር ላይ ወድቀዋል። የእርሻ ስራቸውን ትተው ሕይወታቸውን ለማትረፍ ተፈናቅለዋል ነው የተባለው። በኪረሙ ወረዳ፣ ከኪረሙ ወረዳ ባሻገር በአሙሩ፣ ጃርደጋ ጃርቴ፣ ጊዳ አያና ተጨማሪ የመንግስት ኃይል መግባቱን ተከትሎ ከፍተኛ ውጥረት አለ። በዚህም በአካባቢው ውጊያ ሊቀሰቀስ ይችላል በሚልና በተለይ የአማራ ተወላጆች ትጥቅ ፍቱ በሚለው በተደጋጋሚ የመንግስት የጸጥታ ሰዎች ስምሪት ምክንያት ጉዳት ይደርስብናል በሚል አካባቢውን ለቀው እየወጡ ነው ነው የተባለው። ካድሬዎች አማራ በብዛት ባለባቸው ቀበሌዎች የሚገኙ የኦሮሞ ተወላጆችን እናንተ ቀድማችሁ ለቃችሁ ውጡ በሚል የኦሮሞ ተወላጆችንም እንዲፈናቀሉ እያደረጓቸው ነው፣ ቅስቀሳ እያደረጉ ነው። ይህም እንግዲህ በአካባቢው ለሚፈጸመው ጥቃት የኦሮሞ ተወላጆች የደህንነት ከለላ እንዲያገኙ በሚል የካድሬዎቹ የተነጠለ ቅስቀሳ ነው ይህን እያደረገ ያለው። በእነዚህ እንግዲህ በአዳፍኔ በሚወሰድ እርምጃ ሰለባ እንዳትሆኑ አካባቢውን ለቃችሁ ውጡ ሲሉ የአማራ ተወላጆች እንግዲህ ይህንን እድል እንኳ አልሰጧቸውም ነው እየተባለው። በወለጋ ከአማራ ተወላጆች ባሻገር በኦሮሞ ተወላጆች ላይም እንደዚሁ በግልጽ ያልተነገረ ግፍና ሰቆቃ እየደረሰ ነው የሚሉት የመረጃ ምንጮቹ በብልጽግና ካድሬዎች፣ በታጣቂዎች፣ በአካባቢው የጸጥታ ሰዎች የኦሮሞ ተወላጆችም በተደጋጋሚ ጥቃት ተፈጽሞባቸዋል። የጥቃት ሰለባ ሆነዋል። ንብረታቸው ወድሟል። የተገደሉም እንዲሁም ደግሞ የአካል ጉዳት የደረሰባቸውም በርካቶች ናቸው። በዋናነት ለምን አማራ አስጠጋችሁ? ለምን አማራ ሲጠቃ ድምፅ ትሆናላችሁ? እንዲሁም ደግሞ ለምን ታጣቂዎችን የኦነግ ታጣቂዎችን ድጋፍ ትሰጣላችሁ? በሚል በካድሬዎች በሚደረግባቸው ጫና እስካሁን ማንም ድምፅ ባልሆናቸው ሁኔታ በርካታ የኦሮሞ ተወላጆችም ወለጋ አካባቢ ባለው ሰቆቃ ከአማራ ባልተናነሰ ከፍተኛ ዋጋ እየከፈሉ ነው ተብሏል። እንግዲህ ይህንን በተመለከተ እንደውም ብዙዎቹ የአማራ ሰፈሮች እየሄዱ ይጠጋሉ። ይህንን ሲያደርጉ ለምን ወደዛ ሄዳችሁ በሚል በታጣቂዎቹም በአክራሪ ካድሬዎቹም ከፍተኛ ጫና ይደርስባቸዋል። ወደ እዚሁ ጋር በተያያዘ በዚህ ሰዓት ከያዝኳቸው መረጃዎች መካከል ኦነግ ሸኔ ምላሽ ሰጥቷል። በትላንትናው ዕለት በመተከል ዞን ድባጤ ወረዳ የኦነግ ሸኔ ታጣቂዎች አድርሰውታል በተባለው ጥቃት በርካታ ሰዎች መገደላቸውን፣ ሴቶች መደፈራቸውን መረጃዎች ጠቁሞ ነበር። ይህንን በተመለከተ ለአዲስ ስታንዳርድ ምላሽ የሰጡት የኦሮሞ ነጻነት ሰራዊት ወይም ደግሞ ኦነግ ሸኔ ሰዎች በዚህ ጉዳይ ላይ እጃችን የለበትም፣ ስለተፈጸመው ግድያም ሆነ ወረራ የምናውቀው ነገር የለም ነው ያሉት። የቤንሻንጉል የጸጥታ ኃይሎች በመከላከያ ይገደላሉ፣ እነዚህን አስገድዶ መድፈር ግድያዎችም የፈጸመው መከላከያ ነው ሲሉ ጣታቸውን ወደ መከላከያ ቀስረዋል። ይህንን አዲስ ስታንዳርድ ነው የዘገበው። እኛ ወንድማማቾች ነን፣ ከጎረቤታችን ከቤንሻንጉል ጸጥታ ኃይል ጋርም ሆነ ህዝብ ጋር ምንም የሚያጋጨን ነገር የለም በሚል አዲስ ስታንዳርድ ምላሽ ሰጥተዋል። ትላንትና በወጡ ዘገባዎች ግን የአካባቢው ነዋሪዎች እንደሚናገሩት ዋራኖታ በተባለ የታጣቂዎች የመረጃ ቡድን አማካኝነት በአካባቢው በተደጋጋሚ በሰኔና በሐምሌ ወር ብቻ የኦሮሞ ነጻነት ሰራዊት እያለ ራሱን የሚጠራው ወይም ደግሞ ኦነግ ሸኔ ባደረጋቸው ተደጋጋሚ ጥቃቶች በርካታ ጉዳቶች ደርሰዋል። በዚህም በመተከል ዞን በሁለት ወረዳዎች ብቻ በተፈጸሙ ጥቃቶች 31 ሲቪል ሰዎች ተገድለዋል። 18 የጸጥታ ሰዎች ተገድለዋል። አራት ባንኮች ተዘርፈዋል። እንዲሁም ደግሞ 14 የሚደርሱ የወረዳ ተቋማት ተቃጥለዋል። 11 የሚደርሱ የአማራ ተወላጅ የሆኑ ሾፌሮች ሲታገቱ አራት ረዳቶቻቸውም እስካሁን ደብዛቸው እንደጠፋ ነው። እንግዲህ በአጠቃላይ ከ15 በላይ ሾፌሮች ታግተዋል። የእብነበረድ ለመጫን ሲንቀሳቀሱ የነበሩ የፖሊስ አዛዥ እና የቤኒሻንጉል የብልጽግና ባለስልጣናትም እንደዚሁ በዚህ ጥቃት ተገድለዋል። በካማሽ ዞንና በመተከል ዞን ተደጋጋሚ የኦነግ ታጣቂዎች ባደረጉት ወረራ እነሱ ግን ይህን አስተባብለዋል። ሌላው ኦነግ ሸኔን በተመለከተ በዚህ ሰዓት ከያዝኩት መረጃ መካከል ኦነግ ሸኔ ደበሌ የተባለ ሌላ የስለላ ቡድን አለው ተብሏል። ይሄ የስለላ ቡድን በዋናነት የባለሀብቶችን የባለስልጣናትን የባንክ ሂሳብ የሚያጠና የሚከታተል ቡድን ነው። እነዚህ በባንክ ቋታቸው ውስጥ ገንዘብ ያላቸውን ባለሀብቶች፣ ባለስልጣናት እየተከታተለ ለኦነግ ታጣቂዎች መረጃ የሚሰጥ ቡድን ነው። ይሄ ደበሌ ተብሎ የሚጠራው ቡድን። በዚህ መሰረት የባለሀብቶቹ የባለስልጣናቱ ቤተሰቦች ራሳቸውም የቅርብ ቤተሰቦቻቸውም እንዲታገቱ ይደረጋል። ከዛ በኋላ የገንዘብ ድርድር ይደረጋል። ባንክ ላይ ያላቸው የገንዘብ መጠን ተሰልቶ ማስለቀቂያ ገንዘብ ይጠየቃል ነው የተባለው። ይህ እንግዲህ የስለላ ቡድኑ የባንክ ባለሙያዎችን ጭምር ያካተተ ነው። ደበሌ የሚባለው ቡድን በባንክ ቤት ይህን መረጃ የሚሰጡ የባንክ ባለሙያዎች፣ የሂሳብ ቋትን የሚያዩ ተባባሪ የስለላ አባላትም አሉት ነው የተባለው። እንግዲህ በአዲስ አበባና በሌሎች የኦሮሚያ ክልል አካባቢዎች የሚታገቱ እገታዎች የሚፈጸሙት በተለይ ገንዘብን መሰረት ያደረገው እገታ በዚህ መረጃ መሰረት ነው ተብሏል። በዚህ ደበሌ ቡድን ከባንክ ባለሙያዎች ባሻገር ባለስልጣናትም አሉበት። የኦሮሚያ ክልል ባለስልጣናት፣ የፌዴራል ፖሊስ ባለስልጣናት እንዲሁም ደግሞ የመከላከያ ባለስልጣናትም እንዲሁም ደግሞ የብልጽግና ባለስልጣናትም አሉበት። የአባገዳዎችም እንደዚሁ ይህንን እያደርጋሉ። አባገዳዎችም እንደ ደበሌ የስለላ ቡድን ሆነው ሰዎች ከታገቱ በኋላ ከፖሊስ ጋር እናስታርቃለን፣ እናደራድራለን በሚል እነሱም እንደዚሁ የገንዘብ ድርሻ ይካፈላሉ ሲሉ ነው መረጃ ምንጮቹ እየገለጹት።
ሌላው እነ ሽመልስ አብዲሳ በጎጃም ቀጠና የሚያሰለጥኑት ኃይል የሚል በዚህ ሰዓት ከያዝኩት መረጃ መካከል ከቡሬ ቁጭ እስከ አባይ ወለጋ አጋምሳ ድረስ የተመለመሉ የጋቸና ሲርና አባላት ልዩ ስልጠናና የመሳሪያ ድጋፍ እየተደረገላቸው ነው ተብሏል። ሚሊሻዎቹ ከመከላከያ ጀነራሎች ጭምር ራሳቸውን ከጽንፈኛው እንዲጠብቁ በሚል የቡድን መሳሪያዎችን እንዲታጠቁ እየተደረጉ ነው። እነዚህ እንግዲህ አባይን ተሻግሮ ባለው በጎጃም ቀጠና የሚመለመሉት የኦሮሞ ተወላጅ ናቸው። ራሳቸውን ከአካባቢው ከጽንፈኛ እንዲጠብቁ በሚል ከቁጭ ከቡሬ ማለት ነው እንግዲህ በቅርብ ርቀት ከምትገኘው ከተማ ጀምሮ እስከ አባይ ድረስ ባሉት አካባቢዎች ነው እየተመለመሉ ወደ ስልጠና ማዕከላት የሚወሰዱት። እነዚህ ለዘመናት እንግዲህ አብሮን ከኖረው የአማራ ሕዝብ ጋር ለመነጠል የሚደረግ ጥረት ነው በሚል የተቃወሙት ጭምር በግዴታ ስልጠናውን እንዲወስዱ እኛ ከአማራው ጋር ስጋት የለብንም፣ እናንተ እንደምትሉት ችግር የለም በማለት የገለጹት ጭምር ሳይቀሩ በግዴታ ስልጠና እንዲወስዱ እየተደረጉ ነው ተብሏል። እነዚህ እንግዲህ በግዳጅ ስልጠና እየወሰዱ ያሉት በጋቸና ሲርናና በኦሮሚያ ልዩ ኃይል ስር ስልጠና ወስደው እንደሚመለሱ ነው የመረጃ ምንጮቹ እየጠቆሙት። ወለጋ መውጫ በሮችንና በዚህ በቡሬ በኩል ወደ ወለጋ መግቢያውን መሸጋገሪያ መስመሮችን ትዘጋላችሁ፣ መረጃ ትሰጣላችሁ፣ እንዲሁም ደግሞ በአማራ ክልል የሚደረጉ እንቅስቃሴዎችን በተመለከተ ለእኛ የፖለቲካ ስጋት የሚሆነውንም አጠቃላይ ሁኔታ ትከታተላላችሁ በሚል ነው እንግዲህ ወታደራዊ ስልጠናና የአካባቢ የስለላም ጭምር እየተሰጣቸው ያለው። በኦሮሞ ብሔረሰብ ዞን ከአሁን በፊት የውክልና ኃይል እንደሚያዘጋጁት በዚህ ቀጠናም እንግዲህ በቡሬ ቀጠናም እነ ሽመልስ አብዲሳና የመከላከያ ጀነራሎች እጃቸውን አስገብተው አዲስ ኃይል እየመለመሉ እንደሆነ ነው እየገለጹት። እንግዲህ ይህንን በተመለከተ ጉዳዩ በጥንቃቄ ሊታይ የሚገባው እንደሆነ ነው እንግዲህ መረጃ ምንጮቹ እየገለጹት። ወደ ሌሎች መረጃዎች ሲሄድ በነገራችን ላይ በአማራ ክልል እንግዲህ በተለይ ከህወሓትም ጀምሮ አሁን ኦህዴድ ብልጽግናም ስልጣን ከያዘ በኋላ በአካባቢው ትንሽ በቁጥር ትንሽ ናቸው በሚል በተለይ የትርክት ፈጠራን በማጠናከር ህወሓት በጎንደር ቀጠና የቅማንት ታጣቂዎችን እንዲሁም ደግሞ በአዊ ዞንም በተመሳሳይ በዋግኽምራም በተመሳሳይ ታጣቂዎችን በመመልመል በአካባቢው ህዝብ ላይ መብት ረገጣዎች እንደተፈጸሙባቸው በማድረግ በማስታጠቅ የሚዲያና የፕሮፓጋንዳ ድጋፎችን በመስጠት ጭምር ከኦሮሞ ሚዲያ ኔትወርክ ተብሎ ከሚጠራው አክራሪ ሚዲያ ጭምር የአየር ሰዓት በመስጠት በአካባቢው ህዝብ ላይ የእርስ በርስ ግጭት እንዲገባ የሚያደርጉ ናቸው። በኦሮሞ ብሔረሰብ ዞን በተመሳሳይ አጣዬ አካባቢ የሆነውን የምናስታውሰው ነው። አሁን ደግሞ በተመሳሳይ እንግዲህ ድርጊት በዚህ በጎጃም ቀጠናም በተመሳሳይ ከአባይ ወዲህ በቡሬ ቀጠና ይሄ እየሆነ ነው ተብሏል። እንግዲህ ጥብቅ ክትትል የሚያስፈልገው ነው። ወደ ሌሎች መረጃዎች ሲሄድ ወደ ምስራቅ ጎጃም ደብረ ወርቅ የሚወስደን መረጃን የሚያስከትለው ምስራቅ ጎጃም ደብረ ወርቅ አቅራቢያ በተፈጸመ ድንገተኛ ጥቃት በሲቪል በሰዎች ላይ ወታደራዊ እና ቁሳዊ ጉዳት ደርሷል። ዛሬ ሐምሌ 4 2017 ረፋድ ላይ በግዶ መገንጠያ ተብሎ በሚጠራ ቦታ በተፈጸመ ድንገተኛ ጥቃት የወረዳ የጸጥታ አስተባባሪን ጨምሮ ፖሊስና የሚሊሻ አባላት ሞትና ቁስለኛ ሆነዋል ነው የተባለው። በአካባቢው ሕዝብ ለማወያየትና የጸጥታ አሰሳ ለማድረግ እንቅስቃሴ ላይ በነበረ ፓትሮል ላይ በተፈጸመ ድንገተኛ ጥቃት ነው ይሄ ጉዳት እየደረሰው ተብሏል። በተመሳሳይ ምንጃር ሸዋ ተሽከርካሪ ላይ በተፈጸመ ጥቃት የሚሊሻ ኮማንደር አስተባባሪን ጨምሮ የሚሊሻ አባላት ጉዳት ደርሶባቸዋል። አዳማ ተብላ ከምትጠራው ቀበሌ እንግዲህ ያው ምንጃር ቅርብ ርቀት የምትገኘው ናዝሬትም ያው አዳማ እያሉ ነው የሚጠሯት። አዳማ ከምትባል ቀበሌ በሁለት ተሽከርካሪዎች ወደ አረርቲ ከተማ ሲመለሱ በነበሩ የሚሊሻ የጫኑ ተሽከርካሪዎች ላይ ነው ጥቃት የተፈጸመው። ልዩ ቦታው ኮርማ ሀገር ተብሎ የሚጠራው ቦታ በተፈጸመ ድንገተኛ ጥቃት ጉዳት ደርሷል። በተሽከርካሪ ላይ የነበረ የሚሊሻ አስተባባሪን ጨምሮ ቁጥራቸው በውል ያልታወቁ የሚሊሻ አባላት ጉዳት ደርሶባቸዋል ነው የተባለው። ይህ ጥቃት ለመፈጸም የፋኖ አባላት ቀድሞ መረጃ ደርሷቸው ስለነበር ከእንቅስቃሴ በፊት ኮርማገር ተብሎ የሚጠራው አካባቢ የደፈጣ ቦታ ይዘው ነው ይህንን ጉዳት እያደረሱት ተብሏል። ሰሞኑን በተከታታይ በዚህ በበረኸት ወረዳ በተለያዩ አካባቢዎች ከምንጃር 06፣ 07፣ አክርሚት፣ ንፋሶ እንዲሁም ደግሞ ጭቃ ቆላ ተብሎ በሚጠሩት አካባቢዎች ተከታታይ ውጊያዎች እየተደረጉ መሆናቸውን ከአሁን በፊት ከደረሷቸው ዘገባዎች የምታስታውሱት ነው። ዛሬም እንግዲህ በምንጃር ቀጠና ያለው ይሄ ነው። ሌላው የፋኖ የሰራዊት ግንባታ ቀጥሏል የሚል መረጃ ነው። ለወራት ስልጠና የወሰዱ የፋኖ አባላትና ኮማንዶዎች ተመርቀዋል ተብሏል። ከመከላከያና ከልዩ ኃይል ወደ ፋኖ በተቀላቀሉ ልዩ የኮማንዶ አሰልጣኞች እየሰለጠኑ የሚገኙት የፋኖ ምልምል አባላት ስልጠናቸውን አጠናቀው ባለፉት 2 ቀናት በተለያዩ ቦታዎች ተመርቀዋል ተብሏል። መሰረታዊ የአካል ብቃትና መሰረታዊ ግንዛቤ በመውሰድ ወታደራዊ ስልጠናቸውን አጠናቀዋል ነው የተባለው። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር ተጨማሪ ሌላ ክፍለ ጦር ስለማደራጀቱ ነው ለማወቅ የተቻለው። በዚህ በእቴጌ ጣይቱ ክፍለ ጦር ስር የነበረ ሌላ ብርጌድ ወደ ክፍለ ጦር አድጓል። በታዋቂው የጦር መሪ ጀኔራል ፋንታ በላይ በቀድሞ ኢትዮጵያ አየር ኃይል አዛዥ ስም የተሰየመ ነው ይሄ ክፍለ ጦር። ክፍለ ጦሩ የተመሰረተው የስምሪት ቀጠና፣ የሰው ኃይል ቁጥር፣ የመሳሪያና የሌሎች መስፈርቶችን አሟልቶ እንደሆነ ነው መረጃዎቹ የገለጹት። አዲሱ ጀኔራል ፋንታ በላይ ክፍለ ጦር በሊቦ ከምከም፣ በበለሳ፣ በብናት፣ በጎንደር ዙሪያ፣ በፎገራ አዋሳኝ ባሉ ቀጠናዎች ስምሪት ይወስዳል ሲሉ የመረጃ ምንጮች ገልጸው በዚህም እንግዲህ የክፍለ ጦር አመራሮቹም ይፋ ተደርገዋል። ወደ አላማጣ የሚወስደን መረጃ ላስከትል። በሰሜን ወሎ አላማጣ ከተማ በጉባኤ ላይ እንደዚሁ ግጭት ተፈጥሯል። የጌታቸውና የደብረጽዮን ቡድን መሳሪያ ተማዘው ነበር። በጉባኤ ላይ በግልግል ነው መሳሪያ አፈሙዝ እየዘቀዘቁ ተብሏል። ከ2013 በፊት የነበረው የትግራይ ክልል አስተዳደር መዋቅር መመለስ አለበት በሚለው የደብረጽዮን ቡድንና ይሄ ፈርሷል፣ በፕሪቶሪያ የሰላም ስምምነት መሰረት ጊዜያዊ አስተዳደር ተቋቁሟል በሚለው የጌታቸው ቡድን መካከል የተፈጠረ ግጭት መሳሪያ ተማዞ ነበር። ቦታው ቴክኒክ ኮሌጅ ተብሎ በሚጠራው አካባቢ ነው። ለሰዓታት የቆየ ግርግር ነበረ። መደበኛ ጉባኤውም ለግማሽ ቀን ተቋርጦ ነበር። በኋላ በሽማግሌዎች አማካኝነት ነው መደበኛ ጉባኤው የቀጠለው። አራተኛ መደበኛ 32ኛ ዓመት ተብሎ የተጠራው ይሄ ጉባኤ በትግራይ ክልል ያለውን አጠቃላይ ከ2013 ከጦርነቱ በፊት የነበረውን አስተዳደር ወክሎ ነው ይሄ ጉባኤ የተደረገው ተብሏል። የምክር ቤት ጉባኤ የነ ደብረጽዮን ቡድንም አራተኛ መደበኛ ጉባኤውን እንግዲህ የጌታቸውን ቡድን አሸንፎ አድርጓል ነው የተባለው። ቡድኑ የኮማንድ ፖስት መሪው ኮሎኔል አህመድ ይህንን ፍቃድ ሰጥቶት ነው ይህንን ያደረገው ሲሉ የአካባቢ መረጃ ምንጮች ገልጸዋል። ኮሎኔል አህመድ እንግዲህ በተደጋጋሚ የሚቀርብበት ቅሬታ በአካባቢው የፕሪቶሪያውን የሰላም ስምምነት በመጣስ ለህወሓት አስተዳደራዊ፣ ፖለቲካዊ፣ የጸጥታ መዋቅር እንዲመለስና በአካባቢ ነዋሪዎች ላይ ግድያ እንዲፈጸም ተባባሪ ሆኗል። በትላንትናው ዕለት እንኳ በዚህ ከተማ የፕሪቶሪያውን የሰላም ስምምነት ወይም ደግሞ የኮማንድ ፖስቱን ተላልፈው የሚገኙ የህወሓት ታጣቂዎችን ስርዓት ያስይዙ የነበሩ የበታች መከላከያ አመራሮችን ከቦታው በማንሳት ወደ ጥሙጋ፣ ወደ ዋጃና ወደ ሌሎች ቦታዎች እንዲሄዱ አድርጓል። እነሱ ከሄዱ በኋላ ነው እንግዲህ ይህንን ጉባኤ ያደረጉት የህወሓት ታጣቂዎች ተብሏል። ሌላው በዚህ ሰዓት ከያዝኳቸው መረጃዎች መካከል ህፃናትን ለስለላ በመጠቀም የጦር ወንጀል እየተፈጸመ ነው ተብሏል። የመንግስት ወታደር በተለያዩ ቦታዎች ህፃናትን ለስለላ እየተጠቀመ ነው ሲሉ የመረጃ ምንጮች ገልጸዋል። ወታደሮቹ ህፃናቶችን ወደ ፋኖ ቀጠናዎች ሂደው መረጃ እንዲሰበስቡና እንዲያመጡ ያደርጓቸዋል። ፋኖ ካምፕ አቅራቢያም እንደዚሁ ስልክ፣ GPS እና ሌሎች ለስለላ የሚያገለግሉ መሳሪያዎችን እንዲያስቀምጡ እንደ መረጃው ደግሞ እንዳስተኳሽና ኦፖ እያገለገሉ ይገኛሉ ነው ያሉት። ህፃናት እንግዲህ በትንሽ ጥቅማ ጥቅም በማታለል ነው ህፃናትን የመረጃ ስራ የሚያሰሯቸው ብለዋል። በዛሬው ዕለት በምዕራብ ጎጃም ቋሪት ገነት አቦ በሚባለው አካባቢ ሶስት ህፃናት በፋኖ ተይዘዋል። ፋኖዎች ይዘው ህፃናቶች ጠይቋቸው መከላከያዎች እንደላኳቸው ነው ያረጋገጡላቸው። እንግዲህ ይህንን በተመለከተ ወደ ፋኖ ካምፖች የተለያዩ ተልእኮዎችን ይዘው እየሄዱ እንደነበር ይህንን አረጋግጠዋል። እንግዲህ በዚህ መሰረት ሁለት ጉዳዮች እዚህ ላይ መነሳት አለባቸው። አንደኛ ወላጆች ልጆቻቸውን ከአደጋ እንዲጠብቁና እንዳይጋለጡ እንዲያደርጉ፣ በዚህም እንግዲህ መረጃው ኑሯቸው ለልጆቻቸው አስፈላጊውን ግንዛቤ እንዲፈጥሩ፣ ሁለትም ደግሞ እንግዲህ በተለይ በዚህ ዘመቻ ውስጥ የግልጽ የሆነ የጦር ወንጀል እየተፈጸመ ነው የሚገኘው። ይሄ ህፃናትን እድሜያቸው ያልደረሰ ታዳጊዎችን ለጦርነት ዓላማ መዋል ግልጽ የሆነ ዓለም አቀፍ የጦር ወንጀል ነው። የዓለም አቀፍ የጦር ስምምነትን እየጣሰ ነው። ስለዚህ በዚህ በኩል ይህን እያደረጉ ያሉ የጦር መሪዎች እንዲሁም ደግሞ ስምሪት የሰጡ የፖለቲካና ወታደራዊ አመራሮች ይሄ በታሪክና በጦር ወንጀል የሚያስጠይቅ ድርጊት መሆኑንም ሊያውቁት ይገባል። ሌላው መረጃ ወደ ደቡብ ጎንደር የሚወስደን ነው። አለምሳጋ አካባቢ ደብረታቦር ቀጠና ማለት ነው። በዝርፊያ ላይ ተሰማርተው የነበሩ እና እገታ ሲፈጽሙ የነበሩ የፋኖ የቀድሞ አባላት ላይ እርምጃ ተወስዷል የሚል መረጃ ነው። እንግዲህ እውነት ለመናገር እንደ አካባቢ ነዋሪዎች ስቃይ ከሆነ ይሄ እርምጃ መውሰድ በተገቢ የሆነ መረጃ ላይ ተመስርቶ የተወሰደ እርምጃ ከሆነ ተገቢ እርምጃ ነው። ቀድሞ የፋኖ አባላት አሁን ዝርፊያ ላይ ተሰማርተው ከነበሩት ውስጥ የውባንታ ባተኮር ዋና ሰብሳቢ አመኑ አለማንተ ልዩ አጃቢ የነበረው እና አሁን ዝርፊያ ላይ ተሰማርቶ ዝርፊያ ቡድን አደራጅቶ እየመራ የነበረው አባይነህ የተባለ እንደዚሁ የቀድሞ የፋኖ አባል እና አሁን ዘራፊ ወንበዴ እርምጃ ከተወሰደባቸው ውስጥ ይገኝበታል ነው የተባለው። ይህንን ዘመቻ እና በዘራፊዎቹና ውንብድና ስራ በሚሰሩት የቀድሞ የፋኖ አባላት ላይ እርምጃ እንዲወሰድ በአካባቢ የሚንቀሳቀሰው የአፄ ፋሲል ክፍለ ጦር ልዩ ኦፕሬሽን በመስራት ዘራፊዎቹ ላይ እርምጃ ስለመውሰዱ ነው የወጡ መረጃዎች የሚያሳዩት። ሌላው እንደዚሁ እንግዲህ ከማህበራዊና ከኑሮ ውድነቱ ጋር በጦርነቱም ጋር በተያያዘ በአማራ ክልል ያለው አጠቃላይ ሁኔታ የኑሮ ውድነት ከአቅም በላይ መሆኑን አህዱ ሬዲዮ ዘግቧል። እንደ አህዱ ሬዲዮ ዘገባ ከሆነ በአማራ ክልል የሸቀጦች ዋጋ ንረት ከአቅም በላይ ሆኗል። ነዋሪዎችም ይህንን የኑሮ ውድነት ባለን ገቢ መጠን ልንቋቋመው አልቻልንም እያሉ ነው የሚገኙት። የሸቀጦች ዋጋ ከቀን ወደ ቀን እየጨመረ ኑሮውን መቋቋም ከባድ እንደሆነባቸው እና ኑሮው አቅቶናል ነው የሚሉት። የዕለት ፍጆታዎች በርበሬ፣ ቡና፣ ሻይ፣ ሽንኩርትና ቲማቲምን ጨምሮ በየሰዓቱ ዋጋቸው እየጨመረ ነው የሚገኘው። በተለይ ጎንደር ዙሪያ፣ ወልዲያ ዙሪያ አካባቢ አህዱ ሬዲዮ ያነጋገራቸው ነዋሪዎች እንደገለጹት ከፍተኛ የሆነ ዋጋ ጭማሪ ነው ያለው። የዋጋ ንረቱ በተጋነነ ሁኔታ ነው በየዕለቱ እየጨመረ የሚገኘው። በርበሬ 2200 ብር፣ ቲማቲም 1500 ብር፣ ሽንኩርት 250 ብር በኪሎ እየተሸጠ ነው የሚገኘው። ከገቢያችን ጋር የተመጣጠነ ዋጋ አይደለም ነው ያሉት። በነገራችን ላይ በርበሬ 1200 ብር አዲስ አበባ እንደሚሸጥ ከአሁን በፊት የወጡ መረጃዎች ያሳያሉ። አሁን ደግሞ አሃዱ ይዞት በወጣው ዘገባ መሰረት 2200 ብር ነው የሚለው። እንግዲህ የአንድ ዲግሪ ደመወዝ 1 ኪሎ በርበሬ ለመግዛት የማይችልበት ደረጃ ላይ እየደረሰ ስለመሆኑ ነው እንግዲህ መረጃዎቹ የሚያሳዩት። በዚህ መሰረት እንግዲህ በክልሉን ባለስልጣናት ለማነጋገር አሃዱ ሬዲዮ እንደሞከረ ገልጿል። ሆኖም ግን አልተሳካለትም። የንግድና ቀጠናዊ ትስስር ሚኒስቴር ካሁን በፊት ባስተላለፈው መመሪያ የክልል ባለስልጣናትና የክልል ንግድ ቢሮዎች በአካባቢው ያሉ የዋጋ ንረቶችን መቆጣጠር እንዳለባቸው ማሳሰቢያ መስጠቱ ይታወቃል። አሁን በአማራ ክልል እየተደረገ ያለውን ጦርነት ተከትሎ የጤና እና ተዛማጅ ትምህርትን ጨምሮ ሌሎች ማህበራዊ አገልግሎቶች ከፍተኛ ቀውስ ውስጥ ነው የገቡት። ህዝቡ በችግር ውስጥ ነው የሚገኘው። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ሀሳብ አስተያየት ካላችሁ ጥቆማ ዜና ስሜት ጥቆማ አድርሱኝ። መልካም ጊዜ።